This is a historic day for the Middle East. The collapse of the Assad regime, the tyranny in Damascus offers great opportunity, but also is fraught with significant dangers.
Israel has launched a sweeping offensive that has decimated Syria's military capabilities over the past 2 days, effectively eliminating its navy and crippling strategic defense infrastructure. The Israeli Defense Forces, IDF, conducted 350 precision strikes on key targets in an operation called Bashan Arrow.
ይህ ኢትዮስኮፕ ነው። ለአሁኑ የደረሰንን ትንታኔ እንደሚከተለው እናቀርብላችኋለን። እስከ ትንታኔያችን ፍጻሜ ከኛ ጋር ትሆኑ ዘንድ በማክበር እንጠይቃለን። በሶሪያ የኬሚካል ጦር መሳሪያዎችና ሚሳይሎች ላይ ጥቃት መፈጸሟን እስራኤል አረጋገጠች። እስራኤል በሶሪያ ያሉ የኬሚካል ጦር መሳሪያዎችንና ሚሳይሎችን ጽንፈኛ እጅ እንዳይገቡ በሚል በአየር ጥቃት እያወደመች መሆኗን አረጋግጣለች። የባሽር አልአሳድ መንግስት መውደቁን ተከትሎ በተለያዩ የሶሪያ ክፍሎች የሚገኙ ስትራቴጂያዊ የጦር መሳሪያዎችን ለማውደም በመቶዎች የሚቆጠሩ የአየር ጥቃቶችን እስራኤል ፈጽማለች። በተጨማሪም በአገሪቱ የባህር ኃይል መርከቦችና ይዞታዎች ላይ ጥቃት በመፈጸም ውድመት ማድረሷም ተገልጿል። ከእስራኤል መከላከያ ሚኒስቴር የወጣው መግለጫ እንደሚያመላክተው 15 የጦር መርከቦች ቆመው የነበሩባቸውን አልባይዳና ላታኪያ በተባሉ የጦር ወደቦች ላይ የሚገኙ የባህር ኃይሎች ትጥቆች ላይ ጥቃት ፈጽማለች። ቢቢሲ ባደረገው ማጣራት ላታኪያ በተባለችው ወደብ በተፈጸመው ከፍተኛ ጥቃት የመርከቦች ቃጠሎና ወደቡ ላይ የደረሰውን ጉዳት የሚያሳዩ ቪዲዮዎች ተመላክቷል። በመላው ሶሪያ ከ350 በላይ የአየር ጥቃቶችን መፈጸሙን የገለጸው የእስራኤል መከላከያ ከወታደራዊ እንቅስቃሴ ነፃ ወደ ሆነው ቀጠና ኃይሎቹን ያስገባ ሲሆን የጎላን ተራራና አካባቢዎቹንም ተቆጣጥሯል። ዩናይትድ ኪንግደም ውስጥ የሚገኝ አንድ በሶሪያ ዙሪያ የሚሰራ የሰብአዊ መብት ተቋም ባሰባሰበው መረጃ መሰረት ባለፈው እሁድ የሶሪያ አማጽያን ወደ መዲናዋ ደማስቆ መግባታቸውን ተከትሎ የእስራኤል መከላከያ በተለያዩ የአገሪቱ አካባቢዎች ከ310 በላይ የአየር ጥቃቶችን ፈጽሟል ብሏል።
We're going to follow events very carefully. If we can establish neighborly relations and a peaceful relations with the new forces emerging in Syria, that's our desire. But if we do not, we'll do whatever it takes to defend the state of Israel and the border of Israel.
የእስራኤል መከላከያ ሚኒስቴር ኢዝራኤል ካትስ ጥቃቶቹ ለሀገራቸው ስጋት የሆኑ ስትራቴጂክ የጦር መሳሪያዎችን ለማውደም መሆኑንም ገልጿል። የሶሪያውን ባህር ኃይል ለማውደም የተካሄደውን ዘመቻንም ትልቅ ስኬት ነው ብለውታል። የእስራኤል መከላከያ ኃይል እንዳስታወቀው በጥቃቶቹ የአየር ኃይል ሰፈሮች፣ ወታደራዊ ተሽከርካሪዎች፣ ጸረ አውሮፕላን መሳሪያዎችና የጦር መሳሪያ ማምረቻ ስፍራዎችን ጨምሮ በርካታ በዋና ከተማዋ ደማስቆ፣ ሆመስ፣ ታርቱስ እና ፓልሜራ ውስጥ የሚገኙ ኢላማዎች ጥቃት ተፈጽሞባቸዋል። በተጨማሪም ጥቃቱ የጦር መሳሪያ ማከማቻ መጋዘኖች፣ የተተኳሽ ማከማቻዎችና በርካታ ከባህር ላይ የሚወነጨፉ ሚሳይሎች ተመትተዋል ተብሏል። እስራኤል በሶሪያ ላይ ይህንን ጥቃት የምትፈጽመው መሳሪያዎቹ በጽንፈኞች እጅ እንዳይወድቁ ለመከላከል ነው ብላለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የበሽር አልአሳድን መንግስት ለገረሰሰው ሀያት ታህሪር አልሻም ቡድን በቪዲዮ ባስተላለፉት መልእክት ኢራን ሶሪያ ውስጥ ድጋሚ ለመቋቋም የምትሞክር ከሆነ ምላሽ ለመስጠት እንገደዳለን ብለዋል። ጠቅላይ ሚኒስትሩ አገራቸው የምትፈጽመው ጥቃት ራስን ለመከላከል መሆኑንም በማስረዳት ነገር ግን ከአዲሱ የሶሪያ ኃይል ጋር ሰላማዊ ግንኙነት ለመፍጠር እንደሚፈልጉም ቀደም ሲል ገልጸው ነበር። የሶሪያ ሰብአዊ መብቶች ተከታታይ ቡድን መስራች ራሚ አብዱራህማን የእስራኤል ጥቃት ዓላማ ሁሉንም የሶሪያ ሰራዊት አቅም ማውደም ነው በማለት የሶሪያ ግዛት ተጥሷል ሲሉም ከሷል። ይህ በእንዲህ እንዳለ የእስራኤል ጦር በወረራ ከያዛቸው የጎላን ተራራ አካባቢዎች በተጨማሪም በሶሪያ ግዛት ውስጥ ዘልቀው የገቡ ወታደሮች እንዳሉት ይፋ አድርጓል። ነገር ግን ጦሩ ወታደሮቹ ወደ ሶሪያ ድንበር ዘልቀው መግባታቸው ቢያምንም ታንኮቹ ወደ ዋና ከተማዋ ደማስቆ እየተጠጉ ነው መባሉን ግን ሐሰት በማለት የእስራኤል መከላከያ ለቢቢሲ ምላሽ ሰጥቷል። የእስራኤል መከላከያ ቃል አቀባይ ናዳቭ ሾሻኒ ሁለቱን አገራት ከሚያዋስነው ድንበር የተወሰነ ርቀት ገባ ብለው ሰራዊታቸው መስፈሩን አረጋግጧል። ቢቢሲ ባደረገው ማጣራት ከወታደራዊ እንቅስቃሴ ነፃ ቀጠና ከነበረ የጎላን ተራራ አካባቢ ባሻገር ግማሽ ኪሎ ሜትር ርቀት ላይ በሚገኝ የሶሪያ ግዛት ውስጥ የእስራኤል ሰራዊት መግባቱንና ክዋዳና የምትባል መንደር አካባቢ መስፈሩን አረጋግጧል። ባለፈው ሰኞ የእስራኤል ጦር ወታደራዊ ነፃ ቀጠናውን አልፎ ወደ ሶሪያ ድንበር ሲገባ የሚያሳየውን ፎቶ የአገሪቱ መከላከያ ሰራዊት አጋርቶ ነበር። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ይህንን እርምጃ የወሰደችው ራስን ለመከላከልና በጊዜያዊነት በሶሪያ ማዕከላዊ መንግስት እስኪቋቋም ድረስ መሆኑንም ገልጿል። የቱርክ የውጭ ጉዳይ ሚኒስትር የእስራኤል ጦር ከወታደራዊ እንቅስቃሴ ነፃ ወደ ሆነው የሶሪያ ግዛት መግባቱን አጥብቆ ተቃውሟል። ከአዲሱ የሶሪያ ኃይል ጋር ሰላማዊ ግንኙነት እንዲኖረን እንፈልጋለን። የማይሆን ከሆነ ግን የእስራኤልና እስራኤላውያንን ደህንነት ለመጠበቅ ሲባል አስፈላጊውን ሁሉ እናደርጋለን ብለዋል ጠቅላይ ሚኒስትር ኔታንያሁ። እስራኤል በሶሪያ ላይ ስለምትፈጽማቸው ጥቃቶች የተጠየቁት የእስራኤል የውጭ ጉዳይ ሚኒስቴር ጌዲዮን ሳር እስራኤል እያደረገችው ያለችው ዜጎቿን መከላከል ነው ብሏል። ለዚያም ነው የኬሚካል መሳሪያና ረዥም ርቀት ተወንጫፊ ሚሳይሎችን በአክራሪዎች እጅ እንዳይወድቁ ለይተን እያወደምን ያለነው ብሏል የውጭ ጉዳይ ሚኒስትሩ። ባለፈው ሰኞ የተባበሩት መንግስታት በሶሪያ የሚገኙ የኬሚካል ጦር መሳሪያዎች ጥንቃቄ ሊደረግባቸው እንደሚገባ አስጠንቅቆ ነበር። በሶሪያ ምን ያህልና የት የኬሚካል መሳሪያዎች እንዳለ በይፋ የሚታወቅ ነገር የለም። ነገር ግን የቀድሞው የሶሪያ ፕሬዝዳንት ባሽር አልአሳድ የኬሚካል መሳሪያ ክምችት እንደነበራቸው ይታመናል።
Focusing on air defenses, weapon stockpiles, and missile production facilities across Damascus, Homs, Tartus, Latakia, and Palmyra.
This collapse is a direct result of our forceful action against Hezbollah and Iran, Assad's main supporters. It set off a chain reaction of all those who want to free themselves from this tyranny and its suppression.
እስራኤል በሁሉም የሶሪያ አካባቢዎች ጥቃት መፈጸም የጀመረችው የአገሪቱን አማጽያን የአሳድን መንግስት ገርስሰው ወደ ዋና ከተማዋ ደማስቆ ከገቡ በኋላ ነው። በሽር አልአሳድና አባታቸው ሐፊዝ አልአሳድ ከአውሮፓውያኑ 1971 ጀምሮ ሶሪያን ከግማሽ ምዕተ ዓመት በላይ መርተዋል። ነገር ግን እንደ አውሮፓውያን አቆጣጠር በ2011 የተቀሰቀሰው የአረብ አብዮትን ተከትሎ ሶሪያ ወደ እርስ በርስ ጦርነት ውስጥ ገብታለች። ከ13 ዓመታት አስከፊ ጦርነት በኋላም ሀያት ታህሪር አልሻም የተባለው እስላማዊ አማጺ ቡድን የአሳድን መንግስት ገርስሶ ደማስቆን ጨምሮ አብዛኛውን የሶሪያ አካባቢዎችን ተቆጣጥሯል። የተከበራችሁ የኢትዮስኮፕ ታዳሚያን፣ ለአሁኑ ያሰናዳንላችሁ ትንታኔም የተከታተላችሁን ይመስል ነበር። ዘገባዎቻችን በተከታታይ እንዲደርሷችሁ subscribe፣ like እና comment እንዲሁም የደውል ምልክቱን መጫናችሁን እንዳትረሱ እያልን አበቃን። ቸር እንሰንብት።